አሜሪካ ውስጥ በሜሪላንድ ግዛት አምስት ጋዜጠኞች በታጠቁ ኃይሎች ተገደሉ። አንድ የጦር መሳሪያ የታጠቀ ግለሰብ በአሜሪካ ሜሪላንድ በሚገኝ ካፒታል ጋዜጣ ቢሮ ላይ በከፈተው ተኩስ የአምስት ጋዜጠኞች ሕይወት ማለፉ ተገለጸ። ፖሊስ ጥቃቱን ሆን ተብሎ የተፈጸመ ነው ቢልም ከግለሰቡ ጋር ተያይዘው ለሚወጡ መረጃዎች ግን እስካሁን ማረጋገጫ ከመስጠት ተቆጥቧል ነው የተባለው። ስምረት መንግስቱ ተጨማሪ አላት።
በአሜሪካ ያሉ መገናኛ ብዙኃን ፖሊስን ዋቢ አድርገው የተጠርጣሪው ስም ጃሮድ ራሞስ እንደሆነና እንደ አውሮፓውያን አቆጣጠር በ2012 ጋዜጣው ስሜን አጥፍቷል በሚል ክስ አቅርቦ እንደነበር ገልጸዋል። ፖሊስ ጥቃቱ ሆን ተብሎ የተፈጸመ ነው ቢልም ከግለሰቡ ጋር ተያይዘው ለሚወጡ መረጃዎች ግን እስካሁን ማረጋገጫ ከመስጠት ተቆጥቧል ነው የተባለው። በጥቃቱ ወቅት በጥበቃ ስራ ላይ የነበረው እድሜው በ30ዎቹ መጨረሻ ያለ ግለሰብን ፖሊስ እየመረመረ እንደሆነም እየተገለጸ ይገኛል። በማህበራዊ ድረገጾች ላይ ጋዜጣውን በተመለከተ ማስፈራሪያዎች ካሉ እየታዩ መሆኑንም ጉዳዩን እየመረመረ ያለው ቡድን አስታውቋል። ሆን ተብሎ የተፈጸመ ጥቃት ነው ያሉት የአን አንድሮክ ፖሊስ መምሪያ ምክትል አዛዥ ዊሊያም ክረፍ ጥቃቱን የፈጸመው ግለሰብ ወደ ህንፃው የገባው መሳሪያውን እንደታጠቀ ነበር። በቅጽበት ጥቃት ወደሚያደርስበት ክፍል በቀጥታ እንዳመራም አክለው ገልጸዋል። የግዛቷ ፖሊስ አዛዥ ስቲቭ ቹህ ስለ ጥቃቱ ሪፖርት ከተደረገ በ60 ሰከንድ ውስጥ ፖሊስ በቦታው ሲደርስ ተጠርጣሪው በጠረጴዛ ስር ተደብቆ ነበር። ምንም አይነት የተኩስ ልውውጥ እንዳልነበር ለሲኤንኤን ተናግረዋል። ከጥቃቱ ያመለጡ ጋዜጠኞች የነበረውን ሁኔታ ሲገልጹ ግለሰቡ ተኩስ ሲከፍት መሬት ላይ ነው የተኛሁት ያለችው አንድ ሪፖርተር በኋላ በር ለመውጣት ባስብም በሩ ዝግ ነበር ብላለች። የጋዜጣው አርታኢ ጂሚ በት ልብ የሚሰብር ድርጊት ሲል ጥቃቱን የገለጸው ሲሆን ኤፍቢአይን ጨምሮ ሌሎች ተቋማት ጥቃቱን በአፋጣኝ ሊመረምሩት ይገባል ብሏል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከጥቃቱ በኋላ በማህበራዊ ትስስር ገጻቸው በጸሎት ከተጎጂዎችና ቤተሰቦቻቸው ጋር መሆናቸውን ጽፈዋል። የዋይት ሀውስ ቃል አቀባይ ሳራ ሳንደርስ በሰጡት መግለጫ ጥቃቱ ስራቸውን እያከናወኑ ባሉ ንጹሐን ጋዜጠኞች ላይ የተፈጸመ ሲሉ ገልጸውታል። የኒውዮርክ ፖሊስ በበኩሉ መገናኛ ብዙሃንን ከሽብር ጥቃት የሚከላከል ቡድን መቋቋም እንዳለበት ጠቁሟል። የሜሪላንድ ገዢ ላሪ ሆገን በድርጊቱ ማዘናቸውንና ጉዳዩን ለማጣራት ከተለያዩ አካላት ጋር እየሰሩ መሆናቸውን በማህበራዊ ትስስር ገጻቸው አስነብበዋል። የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ በሜሪላንድ አናፖሊስ ውስጥ የተፈጠረው በየሳምንቱና በየወሩ የሚፈጸም ነው። አሁን በደረሰው ጥቃት ልቤ ተነክቷል፣ ለቤተሰቦቻቸውም መጽናናትን እመኛለሁ ብለዋል። አሜሪካ ከሌሎች ሀገራት ስለምትለይ አይደለም መሰል ጥቃት የሚደርስባት ያሉት ኦባማ፣ ሆኖም የመሳሪያ አጠቃቀማችን ዋጋ እያስከፈለን ነው ሲሉ ገልጸዋል። የጋዜጠኞች ተሟጋቾች የትኛውም በጋዜጠኞች ላይ የሚደርስ ጥቃት ተቀባይነት የለውም ብለዋል። የሜሪላንድ ካፒታል ጋዜጣ እንደ አውሮፓውያን አቆጣጠር ከ1884 ጀምሮ በዕለቱ የሚታተመውን ካፒታል ጋዜጣን ጨምሮ በርካታ ጋዜጣዎችን ለንባብ ሲያቀርብ ቆይቷል።